የምንገኘው በቅዱስ ሚናስ ገዳም ነው። ቅዱስ ሚናስ በጣም ታዋቂ ሰማዕት ነው። አባትና እናቱ በጣም ቅድስና ሕይወት ውስጥ የነበሩና መልካም ትዳር ውስጥ የነበሩ ነበሩ። ነገር ግን ልጅ አልነበራቸውም። በመሆኑም ልጅ እንዲያገኙ ይጸልዩ ነበር። በተለይ እናትየው በቅድስት ድንግል ማርያም ስዕል ፊት ቆማ ስትጸልይ አሜን የሚል ድምፅ ከስዕሉ ላይ ተሰማ። ከዛ በኋላ ሚናስን ወለደች። ስሙንም ሚናስ አለችው። ሚና ወይም ሚናስ ማለት አሜን የሚል ፍቺ አለው። በተለይ ቅዱስ ሚናስ ካደገ በኋላ እናት አባቱ አረፉ። ነገር ግን አባቱ መስፍን ስለነበረ የአባቱን ሹመት እንዲይዝ ብለው ወደ ቤተ መንግስት አቀረቡት። በጣም ተወዳጅ ነበረ። በዘመኑ የነበረው ንጉስ ዲዮቅልጥያኖስ ደግሞ ክርስቶስን በካደ ጊዜ ቅዱስ ሚናስ ተቃወመው። በዚህ ምክንያት ሚናስን ክርስቶስን እንዲክድ መለመን ጀመረ። ግን ቅዱስ ሚናስ አልተቀበለውም። በዚህ ምክንያት ብዙ መከራ አደረሰበት እና ቅዱስ ሚናስ ብዙ መከራ የተቀበለ ሰማዕት ነው። በመጨረሻም ሶስት አክሊልን ከእግዚአብሔር ዘንድ ተቀብሏል። ስለ ብቸኝነቱ፣ ስለ ቅድስናው፣ ስለ ሰማዕትነቱ ማለት ነው። ቅዱስ ሚናስ በጣም ገባሬ ተአምር በመባል የሚታወቅ ነው። በሰማዕትነት የተቀበለበትም ህዳር 15 ነው የሚከበረው። ይሄ ታላቅ ገዳም እንግዲህ በጣም የቀደመ ገዳም ነው። በመጀመሪያ ደረጃ እንደሚታወቀው ቅዱስ ሚናስ በሰማዕትነት ካረፈ በኋላ እህቱ ወደ እስክንድሪያ ስጋውን አኑራ ነበረ ወስዳ፣ በድኑን ማለት ነው። በኋላ ቅዱስ አትናቴዎስ ፓትርያርክ በነበረ ጊዜ ህልም ያያል፣ ራእይ ይመለከታል። ቅዱስ ሚናስ ስጋውን ወደ እዚህ ቦታ እንዲያመጡት ማለት ነው። ይዘውት በሚመጡበት ሰዓት በግመል ጭነው ከዚህ ቦታ አልንቀሳቀስ አለ። በዚህ ምክንያት እንግዲህ የቅዱስ ሚናስ ስዕል በሚሳልበት ቦታ ሁሉ የግመል ስዕል አብሮት ይሳላል። ግመሎቹ አልንቀሳቀሳሉ። ስለዚህ በብር ሳጥን አድርገው በኋላ ደግሞ በእንጨት ሳጥን አድርገው የከበረ ስጋውን በዚህ ቦታ ኖሩ። በሰባተኛው ክፍለ ዘመን እንግዲህ አረቦች ግብፅን በሚወሩበት ሰዓት ገዳሙ ተቃጥሎ ነበረ። ለረጅም ጊዜ ከቆየ በኋላ ታላቁ የእስክንድሪያ ፓትርያርክ በተለይ ብፁዕ ቅዱስ አቡነ ቄርሎስ በጣም ቅዱስ ሚናስን ይወዱ ስለነበረ ቅዱስ ሚናስ ገዳም እንደገና በዚህ መልኩ እንዲታነጽ በዘመነ ፕትርክናቸው የመጀመሪያውን መሰረት ጥለዋል። እዚህም አበምኔት እንደነበሩ ይነገራል። በዚህም ታላቅ ቤተክርስቲያን ወይም ገዳም የሚናስ ብቻ ሳይሆን የብፁዕ ወቅዱስ አቡነ ቄርሎስም የከበረ ስጋቸው በዚህ ቦታ ነው ያረፈው። ክቡራን ተመልካቾቻችን፣ በጣም ቅዱስ ሚናስ wonder worker ወይም ገባሬ ተአምር፣ ተአምር አድራጊ በመባል የሚታወቅ ሰማዕት ነው። በጣም ብዙ ሕሙማን ይፈወሳሉ የከበረ አጽሙን በመዳሰስ። ክቡራን ተመልካቾቻችን፣ ይህ ብቻ ሳይሆን በእጅጉ የሚገርመው ለረጅም ጊዜ አጽሙ የነበረበት ቦታ ሳይታወቅ ይኖር ነበረ። በታሪክ ላይ እንደሚታየው በጎቹ የታመሙበት አንድ ሰው ወደዚህ ቦታ ሄዶ በጎቹ ያን የከበረ ስጋው ያረፈበትን ቦታ በነኩ ጊዜ እንደ ዳኑ ይነገራል። በኋላም ደግሞ ቆስጠንጢኖስ ልጁ ቢታመምበት ልጁ እንደላካትና ልጁም ከህመሟ እንደተፈወሰችም ይነገራል። ስለዚህ በጣም ብዙ ሰዎች ህሙማን አጽሙን እየዳሰሱ ከህመማቸው ይፈወሳሉ። አሁን የከበረ አጽሙንም እንዳስሳለን። ቤተክርስቲያኑንም ገዳሙንም ውስጥ ገብተን እንጎበኛለን። አብረን እንጓዝ።
አባ ፍቅረ ማርያም እባላለሁ። ኤርትራዊ ነኝ። እዚህ ሰማዕት ግብጽ የሰማዕት ሚናስ ቤተክርስቲያን ነው የምኖረው፣ ገዳሙ ማለት ነው። 5 ዓመት ምናምን ተቀምጫለሁ እዚህ ቦታ ማለት ነው። እሺ ነው መምህር ሮዳስ።
እሺ፣ መቅደሱ የእመቤታችን ነው። በዘመን ፖፕ ቄርሎስ 116 ፓትርያርክ የግብፅ የነበሩ፣ የጥንታው ገዳሙ ውሃ የተከበበ ስለሆነ የመነኮሳት ለመኖር የማይመች ቦታ ስለሆነ ወደዚህ ነው በፖፕ ቄርሎስ ከቀዳማዊ ንጉስ ፕሬዚደንት አብደል ናስር የሚባለው ከሱ ሆኖ ይህ በመሬት ገዝቶ የሰማዕት ሚናስ ገዳም መስርተዋል ማለት ነው። እቺ የመጀመሪያ ቤተክርስቲያን የቅዱስ ሳሙኤል ቤተክርስቲያን አለች። ሁለተኛም የድንግል ማርያም ሆና የመነኮሳቱም እዚህ ነው ምንኩስና የሚቀበሉት፣ እዚህ ነው ክህነት የሚቀበሉት፣ እዚህ ነው ስብሐተ ነግህም ጸሎተ ሰርክም እዚህ ነው የሚደርሱ ማለት ነው። ይሄ የእመቤታችን ቅዱስ ቴዎድሮስ መቅደስ የጊዮርጊስ ቤተክርስቲያን መቅደስ ናቸው። በቴሌቪዥን ብቻ ነው የምናውቃቸው።
እግዚአብሔር ፈቃድ ደግሞ ያገናኛል።
አሁን ስንት ቀመር፣ ስንት የከዋክብትና እንዴት አሉ? እግዚአብሔር የኢትዮጵያ ሕዝብማ በደንብ አድርጎ በሶ እግዚአብሔር ብዙ ሕዝብ አስተምረዋል። ይህቺ ቀንዴል የእመቤታችንና የቅዱስ ሚናስ ቀንዴል፣ ይህቺ በፖፕ ቄርሎስ የተመሰረተች ቤተክርስቲያን ናት። 55 እስከ 57 ዓመት ምናምን ደርሰዋል ሆነዋል ቤተክርስቲያን ከተሰራ ማለት ነው። ይህ ቤተክርስቲያን አምስት መቅደስ ይዘዋል። የመጀመሪያ የቅዱስ ሚናስ መቅደስ ሲሆን ሁለተኛው በዚህ ስንጀምር ቅዱስ አርሳኔዎስ መቅደስ ናት። ሁለተኛ ኤፕቲ ቅዱስ አሰናሲዮስ ይባላል። በእኛም ቅዱስ አትናቴዎስ ፓትርያርክ መበል 20 ፓትርያርክ እስክንድርያ። ሶስተኛ የቅዱስ እስጢፋኖስ ቤተ መቅደስ፣ አራተኛ እዚህም ሁለተኛ የቅዱስ ሳዊሮስ ዘአንታኪያ አንጾኪያ። ከዘይቱ ነው የሚቀባ፣ ይሄንን ዘይት ነው የሚቀባው። ዘይቱ የሰማዕት ሚናስ تعالي። هنا ዘይቱ ነው የምንሰጣቸው።
አይገኝም።
ሸዋ ይከፍታሉ። ቀባሁ ተአምራቱን ያደርጋል። ግዛትም አለ። እሺ፣ ወደኛ። የቅዱስ ሳዊሮስ አንጾኪያ ቅዱስ አጽሙ ነው። ይህቺ በቅዱስ ፖፕ ቴዎድሮስ እስክንድርያ፣ ፓትርያርክ እስክንድርያ ፍቃድ 2018 ከሶሪያ ወደዚህ መጥቷል።
ከፊል አጽሙን ማለት
ነው። ከፊል አጽሙ። የሆነ ሴት በህልም መጥቶ ይናግሯት ነበር። የሆነ ቀን ግን ሲናገሩ ከእሷ ጋራ ወደ ዴር ገዳም ማሪሚና እኔ ምናምን ተብላ ወደዚህ መጣ። እዚህ ምስላቸው ቀይረው አናግሯት። ይህቺ ታምራት አደረገች ማለት ነው። እዚህ 2020 ማለት ነው።
ሳዊሮስ ዘአንጾኪያ።
አንጾኪያ፣ አዎ። ተአምራት ብዙ አድርገው ነበር እዚህ ገዳም ውስጥ። አጽማቸውን አለ እዚህ ገዳም ውስጥ። ይሄ የብዙ ቋንቋ ትምህርት አለ። ቋንቋ ዕብራይስጥ አለ፣ English አለ፣ አረብ ቋንቋ፣ ኤፕቲ የሚባል የግብፃውያን ጥንት ቋንቋ፣ ብዙ ነገር አሟልቶ መምህራን አሉ የሚያስተምሩ።